የተሻለ
ሃርመኒ ቢዝነስና ስፖርት።
ሰላም ሰላም አድማጮቻችን፣ እንዴት ናችሁ? አዋሽ 90.7 እና ሃርመኒ ቲዩብ በጋራ በመሆን የሚያቀርብላችሁ ሃርመኒ ስፖርት ፕሮግራማችን ጀምሯል። በዛሬው ፕሮግራማችን እንደተለመደው በሁለት ምዕራፎች ከፍለን የምናቀርብላችሁ ነው የሚሆነው። እንደ መግቢያ ግን ለዛሬ በትላንትናው ዕለት ከነበረው የቤትኪንግ ኢትዮጵያ ፕሪምየር ሊግ የአሸናፊው ታውቋል። ቅዱስ ጊዮርጊስ የዋንጫው ባለቤት መሆኑ ታውቋል። በዛም ተያይዞ ደግሞ ወደ ዲቪዚዮን የሚወርዱት ቲሞችም ታውቀዋል። አዲስ አበባ ከነማ፣ ጅማና ሰበታ ከነማ መውረዳቸው ተረጋግጧል። በትላንትናው ዕለት ከነበረው ጨዋታ ጋር ተያይዞ የአዲስ ከተማ ስፖርት ክለብ ደጋፊዎችም ሆነ ተጫዋቾች ቅሬታ አቅርበዋል። ተገቢ ባልሆነ መልኩ ከሊጉ ተሰናብተናል የሚሉ ጭምጭምታዎችም ነበሩ። እነዚህን እና መሰል መረጃዎችን ያው አጥርተን መረጃው ሲደርሰን ለእናንተ በፕሮግራም አዘጋጅተን የምናቀርብ ነው የሚሆነው። ለዛሬ ግን September 19 ወይም በቅርቡ ማለት ነው የአፍሪካ ዋንጫ ማጣሪያ ጨዋታ አለን እና ከዛ ጋር ተያይዞ ያው ድሉን ማስቀጥለው ለመሄድ ባለፉት ሳምንታት የሰራናቸው ፕሮግራሞች አሉ። እስቲ የቀረ ይሄ ወደ ዛሬው ፕሮግራማችን ከማለፋችን በፊት
Okay፣ ባለፈው አዎ ከዚህ ከ pre-season የዝግጅት ጊዜ ጋር አያይዘን ቀጣይም የኢትዮጵያ national team ከግብጽ አቻው ጋር የሚኖረው የቅርብ ጊዜ ውድድር ስላለ ከዝግጅት አንጻር ምን መደረግ አለበት የሚሉትን ነገሮች በተወሰነ መንገድ ለማየት ሞክረን ነበር። አሁንም እንግዲህ ያው በኢትዮጵያ የ pre-season ዝግጅት መቀጠል እንዳለበት ለማሳሰብ ያክልም ያው off ሆኗል አሁን የአመቱ ውድድር በሚል የተለያዩ መዘናጋቶች እና መሰል ሁኔታዎች እንዳይፈጠሩ እንደ ሀገር በ national team ደረጃ ብሔራዊ ፌዴሬሽኑ እንዲሁም ደግሞ national team coaching staff ኦች ምን ማድረግ አለባቸው የሚለውን የተወሰኑ ሀሳብ ለመስጠት ነው። በእርግጥ ስራው የነሱ ነው የሚሆነው። ነገር ግን ያው በዚህ በ off season ዝግጅታችን ምንድን ነው? Active rest time ነው የሚባለው እና በዚህ በ active rest time ላይ ምን ማከናወን አለባቸው ተጫዋቾች፣ ዝግጅታችን ምን መምሰል አለበት የሚለውን ነገር ትኩረት ሰጠን በተወሰነ ደረጃ ለማየት እንሞክራለን። ያው ዝውውር ጊዜ ነው። ከዚህ ጋር ተያይዞ አሁን የዝውውር ጊዜ ነው እና ተጫዋቾች በዝውውር ውስጥ ሆነው ሀሳባቸው divert በመሆን እንደ affect ሊያደርጋቸው አይገባም የቀጣይ ጨዋታዎችን። ስለዚህ እያንዳንዱ የ national team ተጫዋች የዝግጅት ጊዜውን በአግባቡ የመጠቀም ኃላፊነትን የመወጣት ስራዎችን ማከናወን አለበት። Coaching staff ኡም ይህንን ነገር በደንብ ለቅሞ በማየት በስነ ልቦና ደረጃ የተሻለ ዝግጅት እንዲኖራቸው ሁልጊዜም communicate ማድረግ እንዳለበት ያስፈልጋል። ሌላው ምንድን ነው? በዚህ በ pre-season ዝግጅት ጊዜ የክለቦችም የ national team ኡም በክለብ ደረጃም የራሱ ዝግጅት ይኖረዋል ብለን ነው የምናስበው። በግልም ያው የ pre-season የግል ዝግጅት ጊዜም ይኖራል። ደካማ የሆንበትን ለምሳሌ በጥንካሬ ችግር ካለብን የ strength training የምንሰራበት በተለያየ የ physical quality ሊዘረዘር ይችላል። በዛ መንገድ አሰልጣኞቻችን ያሳዩንን ማለት የገለጹልንን ችግሮች ለማስተካከል የምንሰራበት ጊዜ ነው። ይህንንም በተሻለ ባለሙያ well በጣም trained የሆነ የስፖርት ሳይንስ ባለሙያዎች ጋር በመነጋገር የአካል ብቃት ዝግጅት እና የመሳሰሉትን የምናከናውንበት ጊዜ ነው። ስለዚህ ለእያንዳንዱ ተጫዋችም እንዲሁም ደግሞ እንደ team በ national team ደረጃም ፕላን ተደርጎ ፕሮግራሞች ተዘጋጅተው ብዙ ሩቅ የሚባል አይደለም፣ መዘጋጀት መቻል አለብን የሚል መልእክት ማስተላለፍ እንፈልጋለን። ሌላው እንደ coach ደግሞ ምንድን ነው ያሸነፍንበትንም ምክንያቶች በደንብ ጥርት አድርጎ ማወቅ ያስፈልጋል። ምንድን ነው እንድናሸንፍ ያስቻሉን ምክንያቶች ምንድን ናቸው የሚለውንም ነገር በግልጽ ማወቅ ያስፈልጋል። አመታዊ ውድድራችን ምን ያክል ነው? እንደ professional ተጫዋች ወይም በአማተርም ልንለው እንችላለን። የእኛ ሀገር ሊግ ብዙ እንዲህ ነው እንዲህ ነው ለማለት የሚያስቸግር ስለሆነ እና ምን ያክል ተጫዋቾቻችን በአመት ውስጥ ምን ያክል ውድድር አድርገው ነው ከግብጽ national team ጋር የተጫወቱት፣ የግብጽ ብሔራዊ ቡድን ተጫዋቾች ደግሞ በአመት ውስጥ ምን ያህል ውድድር አድርገው ነው በመጨረሻ የ season ኡ ጊዜ ነው ውድድር ያደረጉት። So እንደዚህ እንደዚህ አይነት ነገሮችን ምክንያቶች በመለየት እኛ የተሻለ ጉልበት ነበረን ወይ የሚሉትን ሀሳቦች በመመልከት፣ ላይሆንም ይችላል፣ ግን reason ኦችን ማየት ያስፈልጋል። የግብፁ አሰልጣኝ ችግር ነበረበት በአሰላለፍ ደረጃ ወይም ደግሞ ብቁ ያልሆነ coach ነው ወይስ ሲሰራ የነበረው የሚለውንም ነገሮች በ coaching ምክንያት ነው ወይስ ደግሞ የእኛ best quality፣ የተሻለ ያሰለጣጠን፣ የተሻለ ብቃት፣ የተሻለ የ football standard ላይ ደርሰን አሰልጣኞቻችን ባሳዩት የተሻለ ብቃት ነው ውድድሩን ልናሸንፍ የቻልነው? ምክንያቱም ከዚህ በፊትም እንደገለጽነው ጥሩ benchmark ሊሆን የሚችል፣ ለ next ም ውድድሮች መሰረት ሊሆን የሚችል፣ መነሻ ሊሆን የሚችል፣ ሌሎች አሰልጣኞች ሁሉ ሊማሩበት የሚችል የሙሉ 90 ደቂቃ የተሻለ ብቃት፣ የተሻለ performance አሳይተን ያሸነፍንበት ነው እና እነዚህን ነገሮች ሁሉ የመለየት ሁኔታዎች ያስፈልጋል። በሌላ direction ደግሞ ስናየው በእርግጥ የግብጽ ተጫዋቾች ንቀው ገብተው ነበረ ወይ? ይህንን ሁሉ ማረጋገጥ ያስፈልጋል። ሊወርዱ የቻለበት፣ ብዙ መነጋገሪያ ሊሆን የቻለበት ምክንያት እነሱ እንደሚሉት ነው ወይ? ይህን ሁሉ መፈተሽ ያስፈልጋል። ራሱን የቻለ analysis መስራት ያስፈልጋል። በጥሩ data ዎች ላይ መሰረት አድርጎ በአግባቡ መፈተሽ ያስፈልጋል። ከዛ በኋላ አሁንስ የሚመጡት የ national team አሁን September 19 ነው አይደለ? ላይ የሚመጡት የግብጽ national team ተጫዋቾች እነዛ ናቸው ወይ? በጣም highly professional የሆኑ ተጫዋቾች፣ ምክንያት ቶሎ recover አድርጎ ብዙ የተሻለ እረፍት ጊዜ ወስደው ጥሩ ጉልበት ይዘው ከክለብ ውድድሮች በፊት ነው የሚመጡት እና ከዛ አንጻር የእኛ ዝግጅት ምን መሆን አለበት? እነዛን ጠንካራ የሆነውን ቡድን አሁን ይዘነው ባሸነፍንበት motive ማሸነፍ እንችላለን ወይ? እንደዚህ እንደዚህ አይነት ነገሮችን መልስ መስጠት ብዙ ነገሮች ልንሰራ ይገባል። በስነ ልቦና ደረጃ የእኛ ተጫዋቾች ምን መምሰል መቻል አለባቸው? ጠንካራ መሆን መቻል አለባቸው። ብቁ መሆን መቻል አለባቸው። ያንን ደግሞ ጥሩ ነው ብለን ያየነውን እግር ኳስ አጠቃላይ አጨዋወት በተሻለ የስነ ልቦና ደረጃ ላይ ተገኝተን ማሸነፍ የምንችልበትን ሁኔታዎች ከሆኑ ያለውን ነገር ማጠናከር፣ የተሻለ አካሄድ ካለን ያንን ማጠናከር፣ ክፍተት ካለ ያንን ማየት አስፈላጊ ሊሆን ይችላል ማለት ነው። ሁሉም ተጫዋቾች፣ የእኛ ተጫዋቾች ባለፈው ተጫውተው በጥሩ ሁኔታ ያሸነፉ ተጫዋቾች አሁን ላይ በ next September ላይ ዝግጁ ናቸው ወይ? ጉዳት አለ ወይ? ማን ሊተካ ይችላል ያንን ተጫዋች? የሚወጡ ተጫዋቾችን እነማን substitute አድርጎ የተሻለ ብቃት አሳይቶ ተጨማሪ ድል ማግኘት እንችላለን ወይ? እነዚህ እነዚህ ነገሮችንና እኔ አሁን ዝም ብሎ በወፍ በረር አለ የምታየውን ነገር ለመጠቆም ያክል ነው። ግን እነሱ እንደ ባለሙያ ሁኔታዎችን ዘርዘር አድርገው ተመልክተው የቤት ስራቸውን ሰርተው አሁን የተደሰተው ማህበረሰብ ድሉ፣ ደስታው ቀጣይነት እንዲኖረው የተሻለ ስራ መስራት እንዳለባቸው እንገነዘባለን።
Research ሰርተው የቤት ስራቸውን
ያው ለማሳሰብ ያክል ነው።
እንግዲህ አድማጮቻችን፣ እንደዚህ አይነት እውቀት ላይ የተመሰረተ መረጃ ነው የሚያደርሱን አቶ መሰረት ታደገ የእግር ኳስ ባለሙያና አማካሪ ናቸው። አብሬያችሁም ቆየው ደግሞ እኔ አባይ እንዳለ ነኝ። መሲ፣ በቀጣይነት ወደምናየው እንትን ንግባና የፊፋ club licensing የሚባል ነገር አለ። የእኛ ሀገር ክለቦች ጋር ተያይዞ club licensing በራሱ ምንድን ነው፣ ምን ምን ይዟል የሚለውና የእኛ ሀገር ክለቦችስ ምን ላይ ያሉ፣ በዚህ ደረጃ ምን ጋር ይገኛሉ የሚለውን ነገር።
Okay፣ እነዚህ ነገሮች በተለይ አሁን አመቱ መጨረሻ ጊዜ ነው፣ መታየት መሰረታዊ የሆኑ የሀገራችን ክፍተቶችን የምናይበት ጊዜ ቢሆን በጣም ጥሩ ነው። በእግር ኳስ ላይ ያሉ አመራሮች፣ በባህልና ስፖርት ሚኒስቴር የሚቆጣጠሩ፣ የእያንዳንዱን ብሔራዊ ፌዴሬሽን አሰራር ሁሉ የሚከታተል አካል ማየት ያለበት ነገር ነው። አሁን club licensing ሲባል ምንድን ነው? ብዙ ላይታወቅ ይችላል። ነገር ግን common የሆነ ነገር ነው። ምንድን ነው? የእግር ኳስ ገዢ አካል የሆነው በዓለም አቀፍ ደረጃ ፊፋ ነው። ከዛ ኮንፌዴሬሽኖች ይኖራሉ። በአፍሪካ ካፍ አለ፣ እንደዚሁ በሁሉም አህጉራት ውስጥ አሉ እና ፊፋ የሚመራቸውን ክለቦች፣ የሚያስተዳድራቸውን ክለቦች፣ የራሱ የሆነውን እግር ኳስ የሚያስተዳድርበት የራሱ የሆነ መመሪያ አለ። እያንዳንዱ ክለብ ከከፍተኛ ደረጃ እስከ minimum criteria በምን መልኩ እግር ኳሱ ሊመራ ይችላል፣ በምን መንገድ እግር ኳሱ ሊሄድ ይችላል የሚሉትን ነገሮች ሁሉ የሚተገበርበት የአሰራር manual ማለት ነው። እንዴት ነው አንድ ክለብ ክለብ ሊባል የሚችለው? ክለብ ማለት በየዓመቱ የሚሰጥ የምታገኘውን ገንዘብ ቀጥታ ውድድር ላይ invest አድርገህ ተሳትፎ ማድረግ ነው። እንደዛ ነው ወይ የሚተረጎመው? በምን መንገድ ነው እየተረዳ ነው ያለ ነው ክለብ የሚለውን sense? እና እንዲህ እንዲህ አይነት ነገሮችን የሚመልስ እና ቤተሰብ አድርጎ፣ ፊፋ በራሱ ቤተሰብ አድርጎ፣ ካፍ ራሱ ቤተሰብ አድርጎ የክለቦችን ይዞ የሚሄድበት፣ የሚተዳደሩበት አንድ መመሪያ ብለን ልንገልጸው እና እንችላለን። እያንዳንዱ እንግዲህ የፊፋ አባል አገር working document አድርጎ በመጠቀም በስሩ ያሉትን ክለቦች የአሰራር የሚያስተካክልበት አንድ መመሪያ ነው ማለት ይቻላል። እንግዲህ በዚህ መሰረት በተቀመጡት በተለይ አፍሪካ ውስጥ በጣም minimum criteria መሰረት ክለቦች ማሟላት ያለባቸውን ነገሮች አሟልተው ስራቸውን የሚሰሩበት አንድ document ነው ማለት ነው። ይሄም እንግዲህ ምንድን ነው የሚባለው? For the good of the game ፊፋ ይላል እና መሟላት የሚጠበቅባቸውን ነገሮች ከ minimum criteria እስከ ከፍተኛ ደረጃ መሟላት ያለበትን ነገሮች ይዞ የሚንቀሳቀስ ነው።
ለጨዋታው ጥሩ ሆኖ እንዲሄድ እነዚህ rule and regulation ኖች መኖር አለባቸው ማለት ነው።
አዎ፣ መኖር መቻል አለበት። ምክንያቱም እኛ በፈለግነው መንገድ አይደለም፣ የተበታተነ አስተሳሰብ፣ የተበታተነ አሰራር ይዘን አይደለም የምንሄደው። ለምሳሌ ፊባ የሚባል አለ። አሁን በ basketball የ basket ን lead የሚያደርገው ሕግ አውጥቶ መመሪያዎችን፣ ደንቦችን አዘጋጅቶ የሚመራው ማን ነው? ፊባ ነው አይደል? የ basketball association ኑ international ኡ። ልክ እንደዛ ሁሉ ፊፋም የራሱ ስፖርት የሚመራበት የሚያስተዳድርበት መመሪያ አለው። ሁሉም ክለብ፣ በእግር ኳስ ውስጥ የታቀፈ ክለብ ከዝቅተኛ ደረጃ እስከ ከፍተኛ ደረጃ ማሟላት የሚጠበቅበትን ነገሮች አሟልተው ይዞ መሄድ መቻል አለበት እና እነዚህን ነገሮች ነው አሁን ምንድነው ወደ system መግባት ነው። ምን ያክል በዚህ በ licensing system ውስጥ ክለቦቻችን ገብተዋል? ምን ያክል የኢትዮጵያ ማን ነው የኢትዮጵያ እግር ኳስ ፌዴሬሽን club licensing አዘጋጅቶ ክለቦችን መዝግቧል? በምን ያክል ዝግጁ ናቸው ክለቦች? With minimum criteria ማለት ነው። እየሄዱ ነው ወይ? ተመዝግበው እውቅና ተሰጥቷቸው በየዓመቱ እየታደሰ የሚሄድ ክለብ አለ ወይ? ሊኖር ይችላል። ግን ክለብ license ኡ ምንድን ነው? አሁን እኔ አይቻለሁ አፍሪካ ክለቦች እነ ታንዛኒያ፣ እነ ዩጋንዳ እንደዚህ የክለብ Ugandan National Federation club licensing system የሚል ጎግል ላይ አይቻለሁ። እነዚሁ የተለያዩ አፍሪካ ሀገሮችን አይቻለሁ። ጥሩ ነው። እንደዚህ በዛ system ውስጥ ነው የሚሄዱት። ያንን ማን ይቆጣጠረዋል? ካፍ ይቆጣጠረዋል። ካፍ ለካፍ ታሳውቃለህ። የካፍን ደግሞ ማን ያየዋል? ፊፋ ያየዋል። እና በዛ መስመር ውስጥ መሄድ አለብን። ካፍ አልጠየቀኝም ብለህ ወይ ብዙ ማትሄድ ከሆነ እግር ኳሱ ነው የሚጎዳው።
ተያይዞ የሚያመጣው ጦስ ይኖራል። በመስመሩ ተከትሎ አለመሄድ።
አዎ። እና አስፈጻሚ የሆነው አካል እያንዳንዱ ብሔራዊ ፌዴሬሽን ሲሆን ክለቦች ማሟላት የሚጠበቅባቸውን ሁሉ እንዲያሟሉ ያዛል። እንደ ክለብ ሲመዘገቡ ማሟላት ያለባቸውን ነገር ያዛል። ሁለተኛው አካል ደግሞ ማን ነው? በፌዴሬሽን አካል ሆኖ የሚመዘግቡ ክለቦች ናቸው። እነዚህ ክለቦች ደግሞ ማሟላት የሚጠበቅባቸውን ነገሮች በየሀገር national ፌዴሬሽናቸው አማካኝነት ይመዘገባሉ ማለት ነው። አሟልተው ይመዘገባሉ። ለማሟሉ ይኖራሉ፣ ካላሟሉ fit አያደርጉም ማለት ነው። በዛ መንገድ መሄድ አለብን እና እኩል አይደለም። አውሮፓ ያለው ወይም ኤዥያ ያለው፣ አፍሪካ ያለው የክለብ license እንትኑ criteria ዎች ይለያያሉ እንደ ሀገር ተጨባጭ ሁኔታ እና ግን ያን minimum እንትን ማሟላት ግዴታ ይኖርብናል። For the good of the game ልክ ፊፋ እንዳለው ማለት ነው። እና በዛ መንገድ ነው license ሰጪው አካል ለክለቦች ሊያሟሉ የሚገባቸውን minimum criteria በማሟላት መሄድ እንዳለባቸው ነው። እንግዲህ እነዚህ criteria ዎች ምንድን ናቸው? በሶስት እንትን ይላቸዋል። ብዙ ብዙ አለ። ነገር ግን በ A B C ብሎ Recommended የሚደረጉ አዎ፣ recommended የሚደረጉ ግዴታ መኖር ያለባቸው ነገሮች አሉ።
በዋናነት የሚነሱ ነገሮች ነው።
እንደገና ደግሞ ወደፊት ታሟላለህ፣ ይሄን ነገሮችን ወደፊት ታሟላለህ ተብሎ ደግሞ የሚተው ነገሮች አሉ እና በዛ መሰረት ነው ማሟላትና እያንዳንዱ ክለብ እንደ ክለብ ተመዝግቦ ልንሰራ የሚገባን። አለበለዛ ድግግሞሽ ይሆናል። ድግግሞሽ ውጤትም አይኖርም እና በ system ውስጥ መግባቱ ጥቅሙ ለክለቦች ነው፣ ጥቅሙ ለሀገር ነው፣ የተሻሉ ተጫዋቾችን ለማግኘት ነው፣ በእግር ኳስ እንድታደግ ለማስቻል ነው እና በዛ መንገድ ነው መታየት ያለበት እና የፊፋን ሕግና ደንብ ተረድቶ መስራት እንግዲህ እያንዳንዱ ፌዴሬሽን ግዴታ ነው ማለት ነው። የፊፋን ሕግና ደንብ ይዘን መሄድ መቻል አለብን። የክለብ license system ሊያሰራን ይችላል ወይ ብለው ሊጠይቁ ይገባል። ይሄ እንግዲህ ዝም ብሎ አይደለም። ግዴታ አውሮፓ ላይ ያለውን ስታንዳርድ አሟላ የሚልህም አካል የለም እና እንደ ሀገሪቱ ተጨባጭ ሁኔታ national ፌዴሬሽኑ የራሱን የሆነ የክለብ license system መመሪያ ያዘጋጃል ማለት ነው። የራሳቸውን የሀገር ሕግ እንደ መነሻ አድርጎ ማለት ነው።
ህጉ እንትን አለው፣ ልዩነት አለው። አሁን በኢኮኖሚ ወረድ ላሉ ሀገሮች ሲሆንና ኢኮኖሚያቸው ከፍ ላለ ሀገሮች የሚያወጣው criteria ም ይለያያል።
ይለያያል። ይለያያል። ፊፋ ለካፍ ስታሳውቅ ፊፋ ለካፍ ስልጣኑ ሰጥቶታል። ግን ምንድን ነው፣ rule of the game አሉ። መሰረታዊ የሆኑ ተጨባጭ የሆኑ ነገሮችን አትሸረሽራቸውም፣ አትቀንሳቸውም። ነገር ግን ሊቀነሱ የሚችሉ አቅም በፈቀደው መጠን ልታዘጋጃቸው የምትችላቸውን ነገሮችን ካለው ነባራዊ የሀገር ተጨባጭ ሁኔታ ጋር በመነሳት ካፍ ያወጣል የራሱን በክለቦች ደረጃ በ national team ደረጃ ውድድሮች በሚካሄዱበት ጊዜ ስታንዳርዶችን ያወጣል። እንደገና ደግሞ ለማን ስልጣኑን ይሰጣል? ለብሔራዊ ፌዴሬሽን፣ ለየሀገሮች። አገሮች ደግሞ የዚህ የክለብ licensing system የራሱ መመሪያ ያዘጋጃሉ ለክለቦቻቸው። እኔ ክለብ በ first division፣ በፕሪሚየር ሊግ ደረጃ፣ በ second division ደረጃ ልታሟሉ እንደ ክለብ ልመዘግባችሁ የምችለው በዚህ ደረጃ ስታሟሉ ነው። ወደ ኋላ ላይ እንመለከታለን። ምን ምን በተለያየ category ተከፍሎ የተቀመጡ ነገሮች አሉ እና ይህን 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 ስታሟሉ ነው ልመዘግባችሁ የምችለው እንጂ በውድድር አሸንፈህ ስለመጣህ፣ ውድድር ላይ ብቻ focus አድርገህ መጥተህ ፕሪሚየር ሊግ ላይ ስለተመዘገብክ እኔ ልመዘግብህ አልችልም። ክለብ ማለት እንደዚህ ማለት አይደለም። ይህን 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 ማሟላት አለብህ። የሚታዩ ነገሮች አሉ። የፋይናንስ system፣ administration፣ በውስጥ የምታሳትፋቸው ባለሙያዎች በተለያየ እንዲህ እንዲህ አይነት ነገሮች አሉ እና እንደዚህ እንደዚህ አይነት ነገሮች ታይተው ነው license እና ሊጥልህም ይችላል በራሱ።
እና how much አድርጎ
አዎ፣ ምን ያክል ግን እኛ ሀገር ላይ ተግባራዊ ይሆናል፣ ምን ያክል practically እየሰራንበት ነው የሚለው ነገር ምናልባት ቁጭ ብለን discuss ልናደርግ እንችላለን ከሚመለከተው አካል ጋር። ግን ያው መታወቅ ያለበት ሁሉም ሰው ስፖርቱን የሚወድ ሰው በዚህ መንገድ ግንዛቤዎችን ሊይዝ ይገባል በሚል ነው ሀሳባችንን የምንሰጠው እና ዝቅተኛውን የፊፋ ስታንዳርድ በመገምገም የሚሰሩበትን መንገድ ማየት አስፈላጊ ነው። ዝቅተኛውን criteria ን በማሻሻል የተሻለ ለመስራት መጣር አለባቸው። አሁን minimum ኡን ብቻ ይዘም ደግሞ መቀመጥ የለብህም ወደ አደገው። ምክንያቱም ለምሳሌ ስቴዲየም ከሆነ አሁን ያለ ስቴዲየም 5,000 ተመልካች የሚይዝ ከሆነ ማሳደግ መቻል አለብህ። የተወሰነ መጨመር መቻል አለብህ። የሜዳው ስታንዳርድ ምንድን ነው? ማሳደግ መቻል አለብህ። የደጋፊ ቁጥር፣ ገቢ የምታገኝበት የፋይናንስ አሰራርህ ምን መቻል፣ እነዚህ ነገሮች ሁሉ እያሳደግክ እያሳደግክ ወደ ትልቅ ክለብነት መሸጋገር መቻል ያስፈልጋል። እና በአጠቃላይ ምንድን ነው የፊፋ የስራ እቅድ እንግዲህ አጠቃላይ የሚተገበርበት መንገድ ነው። አቅዶ መስራትን ይጠይቃል። እና እግር ኳስ ማለት ዛሬ እግር ኳስ ብቻ አይደለም፣ ብዙ አካሎችን ይዞ የሚሄድ ነው። በዙሪያው ብዙ ከእግር ኳስ ጋር ተያያዥነት ያላቸው ስፖንሰሮች አሉ፣ membership ኦች አሉ፣ ብዙ ልትጠቅሳቸው የምትችላቸው ነገሮች አሉ እና በዛ ልክ እየታሰበ ነው መሰራት ያለበት። እና የፌዴሬሽኑን አሰራር በካፍ ሊታይና ሊጸድቅ እና እውቅና ሊሰጠው ይችላል በሚል ደረጃ አውጥተን ነው system ኡን ለክለቦች መስጠት ያለብን። እና ምንድን ነው objective ነው የዚህ የክለብ license ፕሮግራሙ? ምንድን ነው objective? ምንድን ነው? ይሄ እንግዲህ በ2006 ፊፋ ባደረገው ኮንግረስ ውሳኔ ላይ ያስቀመጣቸው ነገሮች አሉ እና የእያንዳንዱ ክለብ በቃ credibility ውን ከፍ ያደርገዋል፣ integrity ውን፣ ሁሉን ነገር እንደ ክለብ እንደ ምንድን ነው ፊፋ በራሱ የእሱ ተቋም የእሱ ድርጅት ስርዓት ባለው መንገድ መሄዱ ማሳየት ይፈልጋል። በስርዓት መሄድን፣ በአግባቡ መሄድን፣ ስራ ሰርቶ profit እያገኘ የሚሄድ የሚያድግ ትልቅ ተቋም ሆኖ እንዲታይ ነው እግር ኳስን የሚፈልገው። እና እግር ኳስ ደግሞ እነዚህ ነገሮችን በስርዓት እያሟላ እንዲሄድ ይፈልጋል።
እነዚህን ተከትሎ፣ ህጎቹን ተከትሎ licensing ያወጣ ክለብ ለራሱም የሚያመጣለትን ጠቀሜታ ነው እያየን ያለ ነው።
አዎ።
የህጉን ተከትሎ መሄዱ የሚያስገኝለት እንደ ክለብ እንዲያድግ የሚያደርገውን ነገሮች ነው እያየን ያለ ነው።
በጣም አሁን ምንድን ነው በ system ውስጥ ገብተህ በሰራህ ቁጥር፣ በሄድክ ቁጥር ምንድን ነው እግር ኳሱ እያደገ ይመጣል። ከታች መጀመር አለብህ። ከታች ሲባል ምንድን ነው መሰረት አድርገን ይዘን የምንሄደው ነገር በመጀመሪያ እንደ ክለብ ስንዋቀር ማሟላት ያለብንን በ license ውስጥ የተካተቱን criteria ዎች አሟልተን ነው ክለብ ነን ማለት የምንችለው ነው። በቃ ትልቁ አፍሪካ ውስጥ ያለው ችግር፣ አፍሪካን ትተን ራሳችን ሀገር ላይ ያለው ችግር ይሄ ነው። ማሟላት የሚገባንን መሰረታዊ ነገሮች ትተን እንንጠለጠላለን እላል። በጣም ብዙ መተግበር የሚገባን ብዙ ማሟላት ያለብን ነገሮች አሉ። ያንን ትተን ወደ ውድድር ውስጥ የምንገባ
ውጤታማ የማንሆነው ለዛ ይመስለኛል።
በትክክል ምንም ጥያቄ የለውም። ስለዚህ የተረጋጋ አስተሳሰብ ያስፈልጋል። በጣም ብዙ አስበው ብዙ ነገሮችን ለወደፊት long term የሆኑ እቅዶችን በማውጣት ውጤታማ የምንሆንበትን ነገር አስቦ መስራት ይጠይቃል። እንደዛ ነው ማድረግ ያለብን እንጂ ሁልጊዜም በግርግር ዛሬ አመት ላይ ይህንን ጨረስን next ም እንደዚሁ መሄድ መቻል የለብንም። ቆሞ ማሰብ ያስፈልጋል። ደጋፊው፣ ፋይናንስ የሚያደርጉ ተቋሞች ለክለቦች ሁሉ ይሄን መጠየቅ መቻል አለባቸው እና እንደዛ ማድረግ ያስፈልጋል። መቼም አንድን ክለብ ፋይናንስ የሚያደርግ ተቋም እስቲ የሌላው ሀገር ወይም ደግሞ የፊፋ ሕግ ምን ይላል፣ የፊፋ license system ምን ይላል ብሎ መጠየቅ መቻል አለበት። ይሄ አገርም መጥቀም ነው፣ ክለቡንም መጥቀም ነው። ስለዚህ በዛ ደረጃ እየተገነዘብን ብንሄድ መልካም ነው እና በእግር ኳስ ቤተሰብ ውስጥ የ professionalism አስተሳሰብ ሁሉ እንዲሰርጽ ያደርጋል። እውነተኝነት፣ fairly ነው ሁሉን ነገር መስራት ያለብህ። ስርዓት ያለው መንገድ ተከትለህ በሁሉም ነገር ተጠያቂነት ያለውን ነገር ሁሉ ተከትለህ መስራት መቻል ያስፈልጋል ነው እና የስፖርትን value በዚህ መንገድ ነው የምንለካው። እና ምንድን ነው fair play ን promote እናደርጋለን። አሁን ይሄ ሁሉ ነገር በ system ውስጥ በምንሄድበት ጊዜ fair play ምንድን ነው የምናያቸው ትልልቅ ችግሮች አሉ አይደል? በሀገር አቀፍ ደረጃ አሁን system ፈጥረው የማይሄዱ ክለቦች ከሆኑ በዲሲፕሊን፣ በአሰራር፣ በመሳሰሉት ነገሮች የተለያዩ ችግሮች ሊስተዋሉ ይችላሉ እና እነዛ ምንድን ነው ገዢ የሆነ system ስለሌለ ነው እና በዛ system ውስጥ ማለፍ መቻል አለብን እና safe እና የተሻለ ከግጭት ነፃ የሆነ አካባቢን መፍጠር ያስችላል። የራስህን የሆነ አካባቢ መፍጠር አለብህ። በዛ ውስጥ ነው ማለፍ ያለብን እና promote ያደርጋል transparency ን፣ የፋይናንስ የክለቦችን የፋይናንስ ሂደት ሁሉ በቃ ግልጽ ያደርጋል። አሰራሩ ሁሉ ግልጽ ይሆናል ማለት ነው።
አንድ መሲ እዚህ ጋር እንድናያይዘው አሁን ስፖርታዊ ጨዋነት የተላበሱ ዲስፕሊን ያላቸው ተጫዋቾች እንዲኖሩን ያደርጋል ስንል አንድ የፊፋ criteria የእንትን የማሳደጊያ እና በዛ ውስጥ የሚያድጉ ልጆች ለማለት ፈልገ ይመስለኛል።
አዎ፣ ልክ ነው።
በማሳደጊያ ውስጥ በእንትን ወይ ወደ በኋላ ላይ የምንመለስበት ከሆነ እሱ ላይ።
አይ፣ ትክክል ነህ። የታዳጊ ወጣቶች ማዕከል ሊኖርህ ይገባል። እነዛን ኮትኩቶ የማሳደግ፣ በስርዓት የመያዝ፣ ዲሲፕሊን የማድረግ፣ ጥሩ የእግር ኳስ mentality እንዲኖራቸው የማድረግ የመሳሰሉትን ነገሮች ራስህ ነው የምትቀርጽላቸው። እነዛ ነገሮችን ሁሉ እንዲኖርህ የሚያስችል ነው system ኡ። እና promote ማለት ክለቡን እንድትቆጣጠር፣ ክለቦች ግልጽ ነው መሆን መቻል፣ አሰራራቸው ሁሉ ግልጽ፣ በጣም visible መሆን አለበት። ሁሉም አሰራር የፋይናንሱም፣ የምርጫውም፣ የግዢውም ሁሉም ነገር ግልጽ መሆን፣ የተድበሰበሰ የተደበቀ ነገር ሊኖር አይገባም። እና ያን ሁሉ የምናይበት መንገድ ነው። እንግዲህ ከዛ ተነስተን ከዚህ ከክለብ license ጋር መርጠን የተወሰኑትን article ኦች በተወሰነ ደረጃ ማየት ብንችል ደስ ይለኛል።
ፊፋ ያወጣቸው article ኦች።
አዎ፣ እና በዛ ያለ ነው እንትን ግን እስቲ አሁን article 6 ላይ ምን ይላል? Sporting criteria ይላል። እና በዚህ በ sporting criteria ውስጥ አንድ ቡድን ማሟላት ያለበትን እንደ ክለብ ምን ምንድን ነገሮች ናቸው እና የወደፊት ምርጥ ተጫዋቾችን ለማፍራት መሰረት ያለው የወጣቶች የስልጠና ማዕከል።
Okay፣ አሁን ካነሳነው ጋር ማለት ነው።
አዎ፣ አሁን ያነሳው ነው አጋጣሚ እና sporting criteria በሚል በ article 6 ላይ የተገለጸ ይሄን ነው። Youth development program ያስፈልጋል። ይሄ ግዴታ ነው። እያንዳንዱ ክለብ የ youth development program ያስፈልገዋል እና under 17 እንደዚህ ምናምን ብለን ያስቀመጥነው ግን አያያዙም ራሱ በደንብ ስርዓት ባለው መንገድ መሆን መቻል አለበት። እንዴት ነው የሚለውን ነገር ያው ከባለሙያዎች ራሳቸው ይመልሱት ነው። እና አንዱ በ system ውስጥ ያለው ነገር youth development መኖር አለ። ሌላውን ሊስብ የሚችል ውጤታማ የታዳጊዎች ማሰልጠኛ ተቋም ያስፈልጋል። ከቻልክ በሴትም በወንድም እንደ አቅም ሁኔታ ማለት ነው።
Okay፣ አንድ ክለብ በወንድም በሴትም እንትን ሊኖረው ይገባል ማለት ነው።
No፣ እንደ እንትን
Mandatory ነገር አይደለም።
ግን ብዙ ክለብ ላይ አለ። ያው አብሮ ቢሆን ጥሩ ነው። እና ተጫዋቾች ምንድን ነው ተጫዋች መሆን ብቻ ሳይሆን ደጋፊም እንዲሆኑ ማስቻል፣ የዛን ያክል ዲሲፕሊን ነው ለታዳጊ ወጣቶች የምታሰለጥናቸው። ለቡድኑ መጫወት አንድ ነገር ነው፣ የቡድኑ እና ለክለቡም የሚቆረቆሩ፣ እግር ኳስ ተጫዋቹን ለክለቡ የሚቆረቆር፣
የማሊያ ፍቅር
የማሊያ ፍቅር ያለው፣ አዎ፣ እንደዛ አይነት ዜጎችን የማውጣት፣ ተጫዋቾችን የማፍራት ምንድን ነው ዓላማው ነው objective የዚህ ምንድን ነው? የተሻለ quality ያለው ሰልጣኝ ታዳጊን ማፍራት ትችላለህ፣ ማሳደግ ትችላለህ። እያንዳንዱ ክለብ በዚህ ውስጥ መሄድ መቻል አለበት። የ football ትምህርትንና አካዳሚ ትምህርትን አብሮ ማስሄድ መቻል፣ ምናልባት አብሮ ትምህርት ቤት ከፍተህ እንትን ላትል ትችላለህ ከአቅም አንጻር። ነገር ግን የትምህርታቸውንም ሁኔታ መከታተል የሚችል ክለብ ነገ ክለቡንም ጠቅሞ ሀገሩንም ሊጠቅም የሚችል ታዳጊዎችን ለማውጣት በእግር ኳሱ ክህሎት ብቻ አይደለም፣ በ academic performance ኡም የተሻለ ወጣቶች የሚወጡበት ማድረግ መቻል፣ የመረጥናቸውና የያዝናቸውን ተጫዋቾች የሕክምና ድጋፍ የመሳሰሉ እንደ አቅም ማለት ነው፣ እንደ አቅም እንደዚህ አይነት ነገሮችም የተካተቱ አሉ። Fair play በሁሉም ቦታ በትምህርትና ስልጠና practice እንዲያደርጉ ማድረግ ማስቻል፣ ታሰለጥነዋለህ፣ ታስተምረዋለህ። አሁን ላይ የምታየው በእኛ እግር ኳስ በጣም አንዳንድ ጊዜ የሚያሳፍሩ ነገሮች አሉ። ውድድር ላይ ስትመለከት ግጭቶች ሲፈጠሩ ብዙ ተጫዋቾች ተሰብስበው ዳኛ ላይ የመስፈር አየው፣ እንደዚህ ground ያለው ስራ ካልተሰራ እነዚህ ወጣቶች በቀጥታ ይዘውት የመጡትን ነው reflect ያደረጉት።
የሰፈር ጨዋታ የሚመስል አይነት ማለት ነው።
አዎ፣ እና በዚህ process ውስጥ የመጣ ተጫዋች ካለ እንደዚህ አይነት ነገሮችን አያደርግም። Fair play ምንድን ነው? የዳኛን ውሳኔ የማክበር የመሳሰሉ ነገሮችን ተምሮ ሰልጥኖ በአግባቡ የሚመጣ ተጫዋቾችን መፍጠር ያስፈልጋል። እና ለዚህ ነው አንዱ የ license እንትኑ አስፈላጊነት ማለት ነው። ጥቅሙ እንግዲህ ለክለቡ አንደኛ ቡድን አባል የሚሆኑ ተጫዋቾችን መፍጠር ያስችላል። አሁን በ youth development በሚኖር ጊዜ ምርጥ ተጫዋቾችን ከዛው እያሳደግክ ትሄዳለህ። እንደ ክለብም የራስን environment እየፈጠርክ የተሻሉ ምርጥ ቡድን የቡድኑ አካል ሊሆኑ የሚችሉ ተጫዋቾችን ማፍራት ያስችላል። በስርዓት ከዋናው ቡድን ጋር እየተማሩ የሚያድጉ ትልልቅ ተጫዋቾች ሲሰለጥኑ ያሉ፣ በእድሜያቸው ማግኘት የሚችሉትን የስልጠና ክህሎት ያገኛሉ እና ትልቅ በሚሆኑበት ጊዜ አይቸገሩም። የትልልቆችን ስራ ለማከናወን ማለት ነው። እድሜ ነው እንትን የሚላቸው እንጂ
የልምድ ብቻ
matured እየሆኑ ይመጣሉ ማለት ነው። እና ታክቲክ እና መሰል የሆኑ ትልቅ ነገሮችን እኩል መናገር ታስችላቸዋል፣ ይገባቸዋል። በቃ subject ኣቸውን ተረድተውታል ማለት ነው። እና አሁን እኛ ጋር የምታየው እገሌ ጥሩ ተጫዋች ነው ምናምን ሌላ ሌላ ነገሮችን አንመለከትም እና ዝም ብሎ include ታደርገዋለህ፣ ትይዟለህ። እና ወደ professionalism እና በሚመጣበት ጊዜ ብዙ የጎደሉት ነገሮች ይኖራሉ። ታክቲክን የመረዳት የመሳሰሉ ብዙ እንትኖች እና ክፍተቶቻችን ከዚህ ነው የሚጀምሩት። እና ፊፋ license ያስፈልጋል፣ የ license criteria ዎችን ማሟላት ያስፈልጋል ሲለን እነዚህ እነዚህ ነገሮችን ለመድፈን የሚያስችለን ነው። እነዚህን ነገሮች ደግሞ የመተግበር የብሔራዊ ፌዴሬሽኑ ኃላፊነት ነው። አመታዊ ውድድር ብቻ ለማሳካት ትልቁ ስራ የሚሆነው እነዚህን ነገሮች ማለት እንጂ የአመት ውድድር ሸፍነህ ማለፍ፣ next ም ሌላ አመታዊ ውድድር ይኖራል፣ ያን ሸፍነህ ማለፍ እያልክ እያልክ ትሄዳለህ። Progress አይኖርም። ቆመን አንድ ቦታ ላይ ቆመን ከዜሮም ቢሆን መጀመር መቻል አለብን። መሟላት የሚገባቸውን ነገሮች አሟልተን ይዘን መሄድ መቻል አለብን። ይህን ሁሉም ሰው ማዳመጥ መቻል አለበት። የሚያውቁ ባለሙያዎች የመሳሰሉ ሁሉም ይህን push ማድረግ መቻል ያስፈልጋል። የምናገኘውን የአመት በጀት ሙሉ በሙሉ ለአንድ የውድድር ተግባር ብቻ አይደለም መዋል ያለብን። እንደ ክለብ ምንድን ነው ማሟላት የሚጠበቅብን የሚለውን ነገር እግር ኳስ ፌዴሬሽን መቆጣጠር መቻል አለብን። No፣ መወዳደር ከሌለበት መወዳደር የለበትም። ፋይናንስ የሚያደርገው ተቋም ራሱ መጠየቅ መቻል አለበት። ገንዘቤን ለምንድን ነው በየጊዜው የሚሰጠው ውድድር ላይ ብቻ? እንደ ክለብ ማሟላት ያለብን ነገር ብዙ ነገር አለ። እነዛን ለምን አናሟላም? በዛ መሰረት ከሄድን እኮ የዛሬ 5 ዓመት 10 ዓመት እኮ ትልቅ ክለብ ልንሆን እንችላለን የሚል አስተሳሰብ መምጣት መቻል አለበት እንጂ ዝም ብለን በአየር ላይ ሄደን ሄደን መሰረት የሌለው ነገር ይሆንና ነገም ውጤታችን ያው ነው። ከ5 ዓመት በኋላ ውጤታችን ያው ነው፣ ዛሬ ካልሰራን ማለት ነው። እና እነዚህ አይነት ነገሮች ከምንም ተነስቶ አይደለም የፊፋ license ፕሮግራም ተዘጋጅቶ በመመሪያ ተዘጋጅቶ እንትን የሚለው። ምንድን ነው፣ አሁን ከእንግዲህ እንደዚህ የእግር ኳስ ፌዴሬሽን license ክለብ license ሰጥቶ ሊሆን ይችላል። ግን ብዙ ጊዜ የምናየው አሁን እግር ኳስ ውድድር የሚካሄደው አዲስ አበባ እንኳን ያሉ ክለቦች አንድ አዲስ አበባ ስቴዲየም ነው አይደል ያለው። እድሜ ልክ በመንግስት ስቴዲየም ነው ወይ ውድድር የምታደርገው? 40 ዓመት፣ 50 ዓመት ከዛም የበለጠ ጊዜ እኮ የክለብ እድሜ እኮ ብዙ 20 ዓመት 30 ያላቸው እድሜ ያላቸው ክለቦች አሉ።
ክለቦች የተመሰረተ የራሳቸው ሜዳ የሌላቸው
ያ ብዙ የሚያውቁ ሰዎች አሉ። እንዴት ነው ክለብ መደራጀት ያለ? እንዴት ምን ምን ማሟላት አለብን ብለን ለምንድን ነው የማናስበው? እኔ በጣም የሚገርም ነገር ሚዲያው ራሱ እኮ የእግር ኳስ ማዘውተሪያ ስፍራው አልተሰራም፣ አላለቀም ምናምን የመንግስት ሜዳ ላይ ሙጥኝ ብሎ መንግስትን ያስጨንቃል። No፣ ክለቦች እንዴት ይህን መረዳት እንዴት ያቅተናል?
ራሳቸውን ማሳደግና የራሳቸው ማዘውተሪያ ስፍራ ሊኖራቸው ይገባል።
አለቀ በቃ። በዛ ልክ ነው መረዳት መቻል ያለብን። መስራትም ያሳፍራል እኮ የአሁን ሚዲያ ሰው በሆነ ጋዜጠኛ ሆነ ስለ አዲስ አበባ ስቴዲየም አለመሰራት በጣም ብዙ ነገር ስታወራም በጣም ያሳፍራል። አለመረዳት ነው። መጀመሪያ ነገሮችን አውቆ መረዳት ማወቅ፣ ከዛ በኋላ መተቸት። ለመንግስት እያገዝን አይደለም እኛ ግን ምንድን ነው ራሱ እኮ ፊፋም እዚህ ጋር እኮ አስቀምጦላል በ license እንትኑ አነሰም በዛም የራስህ የሆነ የስፖርት ማዘውተሪያ የእግር ኳስ ሜዳ ሊኖርህ ይገባል። ያ ከሌለ ክለብ አይደለህም። ያሳለፍከው ጊዜ ሊቆጭህ ይገባል። 20 ዓመት፣ 30 ዓመት፣ 10 ዓመት leadership ሆኖ ሲመራ የነበረ ሰው በአግባቡ እየመራን አይደለም ብሎ ደጋፊው ሊናገር ይገባል።
ዛሬ ላይ ስራ መጀመር አለብን ነው በቃ። ለሚቀጥሉት 5ና 10 ዓመታት ፕላን አድርገን ዛሬ ላይ ተነስተን መስራት አለብን ነው። እስከ ዛሬ ያልተሰሩት ስራዎች ሊቆጩን ይገባል።
እንደዛ ነው መታሰብ ያለበት።
አሁን ከአዲስ አበባ ስቴዲየም ጋር በተያያዘ ግን አሁን ብዙ ጊዜ አውሮፓዎቹ ጋር ምናምን ኳስ በስቴዲየማቸው በሳምንት አንድ game ቢበዛ ሁለት game እንዲደረግበት ነው። አለበለዚያ ሜዳውም ይጎዳል የሚባል እንትን ይኖራቸዋል።
የትኛው ስቴዲየም?
አሁን ሁላቸውም የክለቦች ስቴዲየም አንድ game፣ አሁን አንድ ጨዋታ home ከተጫወቱ አንድ ጨዋታ away ነው ሁላቸውም እንትን ስላላቸው።
ልክ ነው።
የአዲስ አበባ ስቴዲየም ግን ያው በሳምንት ስድስትና ሰባት ጨዋታ እንትን ይላል።
ያውም እኮ መንግስት እኮ አይናገርም። ያው በቃ ልክ ሁሉም ክለብ እኔ I don't አሁን license ለማውጣት በካፍ ውድድር የሚሳተፉም ሆነ የእግር ኳስ ፌዴሬሽን በሚያወጣው license ነው ሜዳችን ሜዳ ሲባሉ የትኛውን ነው ፍቃድ ለማውጣት የሚጠቀሙበት ሜዳ የትኛው ነው?
አዲስ አበባ ስቴዲየም ብሎ
የስንት ክለብ ሜዳ ነው እሱ ሜዳ? በጣም እንደዚህ።
አሁን ደግሞ ያደጉ ክለቦች አሉ። ያው አምስት የአዲስ አበባ አምስት ክለቦች ይኖራሉ መሰለኝ አሁን ላይ።
ያው እና ምንድን ነው እዚህ ጋር ማድረግ ያለብን ነገር እግር ኳስ ፌዴሬሽን serious ሆኖ መስራት መቻል አለበት። በቃ ውድድር እኔ personally ለምን አይቆም ውድድር? ሁሉም በየአካባቢው የራሱን ውድድር ያድርግ። የ license እንትኑ ላይ fit መሆን ካልቻለ በራሱ እንትን ያድርግ። በራሱ ወጪዎቹን በአግባቡ መጠቀም ያስፈልጋል። ዛሬ ለአመታዊ በጀት ተብሎ 50 60 ሚሊዮን የሚሰጠህን እንዴት ነው ለውድድር ብቻ አድርገህ የምትጨርሰው? ሌላ ሌላ ነገር እንደ ክለብ መሆን የለበት። ውድድር focus አደረግ፣ ከታች የሚሰለጥን የለም። የራስህ የሆነ ደጋፊዎችን አስተባብረህ ገንዘብ የሚገኝበት የለም። Market ፈጥረህ ገንዘብ የምትሸጥበት፣ ስፖርቱን ሽጠህ ገንዘብ የምታገኝበት መንገድ የለም። እንዲህ እንዲህ አይነት ነገሮች ፋይናንሱ ራሱ ማለት ነው control audit የሚደረግበት መንገዱ እነዛን ሁሉ ነገሮች በአግባቡ አቅዶ መስራት ያስፈልጋል።
ብዙ ልክ ያልሆኑ ነገሮች አሉ።
አሉ። ለዛ ነው ነገር ይሄ ነገር መደጋገም መቻል አለበት፣ መናገር መቻል ያስፈልጋል። ዝም ብለን አልፈነው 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 ሁል ጊዜ በድንገት በሚመጣ ውጤት ብቻ depend ሆነን ሆ እንልና next ላይ ደግሞ ለረጅም ዓመት ምንም ነገር የለን፣ እግር ኳስ አንችልም። No፣ ማን ነው እያንዳንዱን ክለብ እየመራው ያለው? ለምንድን ነው ጠቅላላ ጉባኤ የማይካሄደው? Okay፣ ጠቅላላ ጉባኤ ሲካሄድስ እድሜ ልክ የተወሰኑ ግለሰቦች ናቸው እንደ ክለቦች መምራት ያለባቸው? አዲስ ኃይል ጥሩ መምራት የሚችል በሁሉም ዘርፍ ነው። አሁን ፊፋ የሚልህ best የተባሉ በፋይናንሱም በ leadership ኡም በሀገር ውስጥ best የተባሉ ሰዎች ናቸው ስፖርቱ መምራት ያለባቸው፣ ማደግ የሚያስችሉ፣ አዳዲስ ነገር መፍጠር የሚችሉ እንደዚህ አይነት ሰዎችን ነው።
አደረጃጀቱ ራሱ ግልጽ አይደለም በሚለው እንያዘውና።
አዎ፣ ብቻ ያው አድማጮቻችን የሚገባቸው ይመስለኛል። እንደጋግመዋለን እንዲህ አይነት ሀሳቦችን በዛ መንገድ እንረዳው። እንግዲህ youth development መኖሩ እዚህ ላይ ነው የቆምነው።
ወደ criteria ዎቹ ስንመለስ
እና እድሜያቸው አሁን youth development ያለው ክለብ እድሜው ከ23 ዓመት በታች የሆኑ ታዳጊ ሰልጣኞች ካሉት እና international transfer ካደረገ financial compensation ይኖረዋል። ፊፋም ይህንን ይደግፋል፣ ያበረታታል። እናም ወጣት ታዳጊ ተጫዋቾችን የሚያሰለጥን ፕሮግራም ይዞ በደንብ በክለብ ውስጥ የሚሰራ ክለብ ካለ ይሄ return on investment ይኖረዋል ማለት ነው። ያወጣውን ወጪ ልጁ ላይ invest ያደረገውን ነገር በብዙ ሺህ እጥፍ ገንዘብ አግኝቶ ክለቡን ሊያሻሽል ይችላል እና በዚህ አንጻር መታየት መቻል አለበት። ወጣቶች
በሽያጭ ወይም ያው ተጫዋቹ ብቁ ተጫዋች ከሆነ ዋንጫዎችን ስለሚያመጣለት ያ ክለብ ተጠቃሚ ይሆናል ማለት ነው።
ያው ገንዘቡም ቀላል አይሆንም በ high level ደረጃ ሽያጭ ካገኘ ማለት እና ታዳጊ ወጣቶችን አቅፎ በክለብ ውስጥ ማሳደግ ትልቅ ጥቅም አለው።
ተጫዋች ከሆነ።
ከአሰልጣኝ፣ ከተለያዩ officials፣ ከተጫዋቾች፣ ከዳኞች፣ ከደጋፊዎች ጋር ያላቸው ግንኙነት ሁሉ ስርዓት ያለው ይሆናል። ይህን ቅድም ያልነው ማለት ነው። Respect የሚደራረግ ማህበረሰብን ትፈጥራለህ ማለት ነው። በዲሲፕሊን ምክንያት የሚኖረው ቅጣት ይቀንሳል፣ ብዙም ችግር አያጋጥምም ማለት ነው። ሌላው እንግዲህ article 7 ላይ የተቀመጠው ነገር infrastructure ን የሚመለከት ነው። የዚህ criteria እንግዲህ መሰረት የሚያደርጉ ዝቅተኛው መነሻ በማድረግ ነው። ይህም laws of the game ን በእግር ኳስ ሕግ አለ አይደለም የተቀመጡትን መሰረታዊ የሆኑ ነገሮችን ማሟላት ይጠበቅብናል። እንግዲህ ስቴዲየሞችን ስንገነባ ማለት ነው። ስቴዲየም መገንባት ሲባል አሁንም ማሰብ ያለብን ትልልቅ ስቴዲየም አይደለም፣ እንደ አቅማችን ሊሆን የሚችለውንና የሀገራችን national federation ማሟላት አለባችሁ ብሎ የሚጠይቀውን ነገር ነው። እና infrastructure ደግሞ ስንገነባ ዝም ብሎ እንዳልሆነ ፊፋ ያውቃል። Long term investment ነው። በራሱ እግር ኳስ ስቴዲየም ለመገንባት የረጅም ጊዜ እንትን እንደሆነ ይታወቃል። እና የተለያዩ recommendations ይኖራሉ፣ ይሰጣሉ። ስታዲየሞች እስኪገነቡ የአጭር ጊዜ እና የረጅም ጊዜ እቅዶችን መሰረት በማድረግ ግንባታዎች እንዲከናወኑ ይደረጋል። የሀገር ውስጥ ሕግ ምን እንደሚል consider እየተደረገ በሀገር ውስጥ ያለው አጠቃላይ ሕጋችን ምን ምን ላይ focus ያደርጋል ወይም ይፈቅዳሉ የሚለውን ነገር በማየት የሚገነባ ነው የሚሆነው እንጂ ዛሬ ይህንን ካልገነባ ትሰረዛለህ ምናምን የሚል አይደለም። ጥረትህን ነው፣ ዝግጁነትህን ነው። እና እስከዛ በዚህ ልቆይ ይችላለሁ ብለህ አላማ አቅደህ ምናምን መስራት መቻል አለብህ። ያንን ነው። ምንድን ነው ጥቅሙ ነው? ደጋፊዎችን ይሰበስባል። ስቴዲየም ካለ፣ የራሱ የሆነ አጥር የታጠረ ትልቅ የማዘውተሪያ ስፍራ ካለ ደጋፊዎች ይሰበስባል። ከደጋፊዎች ገንዘብ ታገኛለህ። የምትሸጣቸው ነገሮች ይኖራሉ። ተመልካች ይገባል። ክለብ ትኩረት ያገኛል። እያንዳንዱ ክለብ ትኩረት ያገኛል። የሚዲያ ትኩረት ያገኛል። ሚዲያዎች ይዘግቡልሃል። ለክለቡ ደጋፊዎችና ክለቡን ሁሉ ስለ ክለባቸው ሁሉን ነገር ለመነጋገር ሁሉ ምንድን ነው በጣም ትልቅ friendship ይፈጠራል አይደል? በክለቡ ውስጥ የራሱ የሆነ አሁን ትልልቅ የምንላቸው በሀገር ውስጥ ያሉ ክለቦች የሚገናኙት አዲስ አበባ ስቴዲየም ነው አይደል? ከዛ ውጭ እንደው እንደ family ተሰብስበው ሊያወሩበት፣ ሊዝናኑበት፣ ስለ ክለባቸው ሊነጋገሩበት፣ ደስ ብሏቸው entertain ሊያደርጉ የሚችሉበት እንደው አለ ወይ? የራስ ስቴዲየም እኮ ከሌለ አስቸጋሪ ነው። ቅድሚያ እንስጠው ነው። ስቴዲየም ሲባል ትልቅ ስቴዲየም አሁንም በተደጋጋሚ መገንባት ማለት አይደለም። Lead የሚያደርጉት፣ ክለቡን lead የሚያደርጉ ሰዎች ምንድን ነው የሚያስቡት? ሁል ጊዜ የሚገኘውን ገንዘብ ወደ ውድድር መቀየር ነው። የተለየ ነገር ደግሞ በጣም የሚገርመው ግዢ ስናከናውን ከፍተኛ ገንዘብ ነው invest የምናደርገው፣ የምናወጣው። የተጫዋቾች ክፍያም truly ነው፣ በጣም ከፍተኛ ነው። በክለብ ደረጃ ያለን ስታንዳርድ በጣም አማተር ከሚያስብል ደረጃ የወረደ ነው። ክለቦች አሁን የያዙት ነገር ማለት ነው። ክፍያችን ግን እንደ ትልቅ professional እንትን ነው በእኛ ሀገር ስታንዳርድ ሲታይ ትልቅ። እና so ምንድን ነው እንዲህ እንትንን መፈላ አሁን እግር ኳሱ እንዲያድግ ሳይሆን ከላይ ያለው ይሄ ጥቅመኝነቱ የመሳሰሉት ነገሮች እያደጉ ነው የሚሄዱት፣ እያደጉ ይሄዳሉ። መጠቃቀሙ ምን ማለቱ ደላላው የመሳሰሉ የሚያገኘው ነገር ከፍተኛ ነው። ነገር ግን ማሟላት የሚጠበቅብንን ነገሮች ደግሞ still ከዛሬ 40 ዓመት 30 ዓመት በፊት እንደነበረው ነው።
ምንም አዲስ ነገር የተጨመረ ነገር የለም።
የጨመርነው ነገር የለም። Clearly በጣም ስህተት ውስጥ እንዳለን በደንብ ያሳያል። So እግር ኳስን የሚመራው አካል በጣም በስፋት ማሰብ አለበት። እኔ ተመርጬ እግር ኳስን እየመራው ነው። በእኔ ጊዜ ምንድን ነው መስራት ያለብኝ? ይቁም ማሟላት የሚገባን ብዙ ነገሮች ካሉ እኮ ክለብ የውድድር format ኦችን ሁሉ መቀየር ያስፈልጋል። ብዙ ወጪ እንዳይወጣ፣ ወጪ የሚቀንስ ዝውውሩን ብዙ ነገሮች ላይ መስራት መቻል አለብን። እና ባለህ ቁጥር፣ ስቴዲየም ባለህ ቁጥር ትልቅ ብዙ ነገሮችን መስራት ትችላለህ። ብዙ አቅም ማሳደግ ትችላለህ። የሚመች ጥሩ የስልጠና ቦታን ለተጫዋቾች ማዘጋጀት ይቻላል። የተሻለ የማሰልጠኛ መሳሪያዎች ይኖራሉ። ይህም technical skill እንዲያድግ ያስችላል። የራስ የሆነ ማዘውተሪያ ካለ፣ የራስ የሆነ ስቴዲየም በአቅም ካለ፣ በ youth development የያዝካቸው ልጆች ራሱ እኮ እንደ ልባቸው maybe እዛው ማደሪያ ሊኖራቸው ይችላል። ተመላላሽም ከሆኑ የራሳቸው የሆነ የታዳጊዎች technical skill የምታሰለጥንበት ቦታ ይኖራል። አሁን እኮ የለም ማለት ብዙም እንትን አታይም። ሜዳዎች እየተከራየ ወይም ደግሞ የሆነ የትምህርት ቤት ሜዳ ውስጥ ምናምን ፍቃድ ጠይቀህ እንደዛ እንደዛ ነው አይደለም። ውድድርም ሲካሄድ እኮ በጣም ግራ የሚያጋቡ ሜዳዎች ናቸው። በጣም መሰረታዊ የሆኑ ሕጉን እንኳን የሚያሟሉ ሜዳዎች ላይ ውድድር እናደርጋለን ወይ 100% ቢባል በጣም
ሜዳ ለመባል ራሱ የሚቀራቸው።
አዎ። እና እንዲህ እንዲህ አይነት ነገሮች አሉ። ጥቅሙ ምንድን ነው? ሰዎች እንግዲህ በዛሬ ጊዜ የሚስብን ነገር ይፈልጋል። አሁን ለምንድን ነው ሰዎች ፕሪሚየር ሊግ፣ የአውሮፓ ጨዋታዎችን ደስ ብሏቸው ሆቴል ውስጥ ሆነው ተዝናንተው ይመለከታሉ? Yes፣ በቃ entertain የሚያደርገው ያ ነገር ስለሆነ ነው አይደለም? ስቴዲየም ካለህ፣ በአቅም በደረጃ ካለህ ብዙ ደጋፊዎችን attract ስለሚያደርግ እዛ ሄደው መደሰትን ይፈልጋሉ። ወጪ ማውጣት ይፈልጋሉ። ለክለቡ መደገፍ ይፈልጋሉ። በጣም attract የሚሆኑ ሰዎች ይበዛሉ። በዚህ ጊዜ ገቢህ ይጨምራል። ለዚህ ነው system ውስጥ እንትን ያለው እና በዚህ ልክ እናስብ ነው።
ግን ይህንን ነገር ስናይ መሲ፣ ካፍ ራሱ cross check ማድረግ የለበትም እንደ ይሄን ነገር የእሱ ኃላፊነት አይደለም?
ድክመት አለ። ምንም ግልጽ ነው። አሁን ካፍ ብትል የሆነ ነገር ትዝ አልከኝ። የኢትዮጵያ national team ሲያግድ ካፍ ግን በክለብ ደረጃ ያለፉ የክለብ ሻምፒዮን ምናምን ውድድር ያደረጉ አሉ አይደለም? አምና እንትን ያሉ
ያ ዋንጫ የበላው ክለብና ሁለተኛ የወጣው
ነው፣ ግን ውድድር አድርገዋል አይደለም? እነሱ ላይ ግን እገዳ መጥቷል። I don't know፣ አልሰማሁም።
የመጣ አይመስለኝም።
አይ አይደል? ምን ያክል አሁን የተዛባ የሆነ
እነሱ የሚሰሩት ስራ ራሱ fair አይደለም።
አዎ፣ የካፍ ችግር ያው እንትን በጣም influential ስለሆኑ ነው ግብጾች። ይሄ የኔ እምነት ነው። ከብዙ ነገሮች መረዳት ትችላለህ። በዛ መንገድ ነው እና ካፍን የዛን ያክል ጠንካራ ነው ብለን መውሰድ፣ ካፍ ጠንካራ ቢሆን እኛም ጠንካራ መሆን ይችላል። ቢያግድ ኖሮ the whole international እንትኖችን እስከ ዛሬ የዛሬ 20 ዓመት ምናምን ማገድ ቢችል ኖሮ፣ ክለቦች እያንዳንዳቸው ማዘውተሪያ ምናምን መሞከር አለባቸው ብሎ ቢያግድ ኖሮ ዛሬ ስቴዲየም ይኖረን ነበረ እና እሱም ያዘናጋል የሚል እምነት አለኝ።
እርምጃ
እና safe የሆነ፣ በጣም secure የሆነ የራስ ቡድን የሆነ ቦታን ማግኘትና መዝናናት ማዝናናት ያስችላል። ይሄ ደግሞ ትልቅ ነገር ነው እና ማንም ሰው ጥሩ መቀመጫ ያለው፣ የመኪና ማቆሚያ parking ያላቸው የመሳሰሉት ነገሮችን አሟልተህ የማዘውተሪያ ስፍራ መገንባት መቻል ለገቢም ጥሩ ይሆናል። ዛሬ ይሁን ማለት አይደለም። ያሳለፍነው ጊዜ ስህተት ነው። አመራሮቹን ይጠይቅ ደጋፊው። ዝም ብለህ ዕድሜ ልክ ስታሽሞነሙናቸው እነገሌና እንደዚህ ነው፣ no፣ መቀየር ነበረበት። እኛ በፊት ነበርን። በፊት እግር ኳስ የተጀመረበት ጊዜ በጣም ረጅም ጊዜ ነው እና እነዛ ነገሮችን ማሟላት ነበረባቸው። እነዚህ ሰዎች lead ማድረግ አልቻሉም። ብቁ ሆነው እግር ኳሱን ሊያሳድግ፣ አስብ እስቲ፣ የራሳችን ሜዳ እያንዳንዱ ክለብ ቢያንስ አምስት እንኳን ክለቦች፣ ነባር የተባሉ ክለቦች የራሳቸው ጅማሬዎች አሉ። ያው ያላለቁ ነገር ቢኖሩ ግን አምስት እንኳን ሜዳዎች ቢኖሩን ኖሮ፣ ስታዲየሞች ቢኖሩን ኖሮ በክለብ ደረጃ የት እንደርስ ነበር? ዛሬ ከሌላ የራስን youth development እንትን ብለህ ብዙ ምርጥ ተጫዋቾችን ማውጣት በምትችልበት ደረጃ ላይ በፊፋ የተቀመጠውን የ license system ማሟላት ባለመቻልና ስላልሰራህበት ውጤት ለማምጣት ከሌላ ሀገር ከአፍሪካ ተጫዋች እየገዛህ እንትን ትላለህ። ያውም ደግሞ profitable ያልሆነ ክለብ ከየት እያመጣ ነው ገንዘቡን ተጫዋች የሚገዛው?
ቀላል ክፍያ አይደለም እኮ የሚከፈላቸው።
ክፍያውን ተው፣ ግዢም አለ አይደለም? ከየት የሚመጣ ገንዘብ ነው ያ? አትርፈህ ነው እንደ ተጫዋች የምትገዛው? አትርፈህ ነው ደሞዝ የምትከፍለው? አትርፈህ ነው ለደላላ የምትሰጠው? በጣም አስገራሚ ነገር ነው። በጣም ምንም የሌለ አሰራር ማለት ነው። ስለዚህ እነዚህ ነገሮች መታየት አለባቸው። በብዙ መልኩ ሰፊ ነው ሀሳቡ። በዛሬም ማለቅ የሚችል ነገር አይደለም። አልጨረስነውም። ያው በቀጣይ
አንድ article የሚቀረን ካለ ካለን ደቂቃ አንጻር አይተን
እና ምንድን ነው ጥሩ መስተናገድ የሚያስችል shopping ያለው የራሳችን ስቴዲየም ሲኖር ጥሩ የተሻለ ገቢ የምናገኝ ይሆናል ማለት ነው። ልንደሰትበት፣ excited በጣም ልንሆን የምንችልበት ቦታ ሊኖረን ይገባል። እያንዳንዱ ደጋፊ የሚሰበሰብበት ከእግር ኳስ በላይ ነው እኮ football ማለት ከእግር ኳስ በላይ ነው። በጣም አንድን ቡድን የሚደግፉ የተለያዩ ሰዎች በተለያየ መልኩ ተገናኝተው ብዙ ነገሮችን የሚያከናውኑበት ስፍራ፣ ክለባቸው እንዲያድግ አስተዋጽኦ የሚያደርጉበት ቦታ ነው እና ጥሩ ስታዲየም በገነባን ቁጥር comfort zone ኣችን እያደገ ይመጣል።
እና በዚህ መንገድ እያሰብን መሄድ መቻል አለብን።
በቅርብ ጊዜ ውስጥ እንኳን የተሰሩትን የእኛን ሀገር ስታዲየሞች ካየን፣ በቅርብ ጊዜ የተሰሩ ስቴዲየሞች አሉን አይደለ? አሁን ላይ እንደነ ባህር ዳር አይነት እነሱ እንኳን በ licensing ሕጉ ላይ አልተካተቱም ማለት ነው። ኢትዮጵያ እዚህ ላይ መጫወት አትችይም ከተባለች።
እዚህ አሁን የምነግርህ አሁን የባህር ዳር ስቴዲየም ብዙ ይዘወተርበታል። ባህር ዳር እዛ አካባቢ ያለው ማህበረሰብ በጣም ለፍቶ ገንዘብ አዋጥቶ ስለሰራው ነው። የክለብ አይደለም፣ ያም የዛው የክልሉ የሰራው ነው። በየቦታ ያለው ክልሎች የሰሩት እንትን ነው። እኛ እኮ ከዛ በፊት እኮ ነበርን እኮ፣ በክለብ እኮ በጣም ረጅም ዘመን እኮ አሳልፈናል። አሁን ትንሽ ማፈር አለብን። እዛ ክለብ እዛ እየሄድን ስንጫወት እኛ የት ከርመን ነው? የት ከርመን ነው? አሁንስ መገንባት የለብህም? አሁንም መጀመር መቻል አለብን። የተዛባ leadership ካለ መቀየር መቻል አለብን። በጠቅላላ ጉባኤ ችግሮች መታየት አለባቸው። በደንብ መነጋገር መቻል አለባቸው። ክለቦች በስርዓት በህግ እንሂድ ብሎ ደጋፊው መናገር አለበት።
ምናልባት የማይታወቅ እንኳን ከሆነ እስቲ አንድ ስቴዲየም ማሟላት አለበት የሚባለውን ነገር የማያውቁ ከሆነ ምናልባት እንትን ካፍን እንኳን ጠይቆ የመስራትም እንትኑ ሊኖር ይገባል ማለት ነው።
እንዴት በሚሊዮን በብዙ ሚሊዮን ገንዘብ እያንቀሳቀስክ፣ ትልልቅ ክለቦችን እየመራ፣ በአፍሪካ ውድድሮች እየተሳተፍ የፊፋ license system አላቅም ማለት እንዲህ ምን ማለት ነው? ይሄ በጣም የሚያሳፍር ነገር ነው። እና anyway ያለውን ነገር football ፌዴሬሽኑ በአግባቡ license ኡ ፕሮግራሙን አውጥቶ መከታተል አለበት። ለምንድን በየክልሉ እየዞርክ ለውድድር ያን ሁሉ ገንዘብ የምታወጣው? አንተ መጀመሪያ ማሟላት የሚጠበቅብህ ብዙ ችግር እያለብህ ለውድድር ላይ focus ተደርጎ ሳትሰራ፣ መጀመሪያ ክለብ ሳትሆን፣ ክለብ አልሆንም እኮ፣ አማተርም ቡድን ነው ይበል፣ አማተርም እኮ ቡድን ያስፈልገዋል እነዚህ የክለብ license ፕሮግራም። እና በዚህ መልኩ መረዳት አለብን። አንድ ሁለቶች እናየነው እንቀጥላለን።
እንግዲህ አድማጮቻችን ውይይታችን ይሄንን ይመስል ነበረ። በዚህ አላጠናቀቅንም። ሳምንት የምንመለስበት ነው የሚሆነው። ከፊፋ club licensing እና rule and regulation ኖች ጋር ተመልሰን ሳምንት እንመጣለን። አብረናችሁ የቆየነው የእግር ኳስ ባለሙያና ጨርሰው ራስን አስተዋውቅ።
የስፖርት ባለሙያ
እና አማካሪ መሰረት ታደገ። ፕሮግራሙን እየመራው ደግሞ አብሬያቸው የነበርኩት እኔ አባይ እንዳለ ነኝ። ከቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ጋር መልካም ቆይታ ተመኘን። ቻው።
ሃርመኒ ቢዝነስና ስፖርት።
መልካም።